ጤና ይስጥልን ክቡራትና ክቡራን የዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን፣ እንደምን አላችሁ? ይህ ከዮሃ ሚዲያ ዩቲዩብ ቻናል የሚቀርብላችሁ የእዮሃ መረጃ ጊዜያችን ነው። በዚህ የመረጃ ጊዜያችን ላይ የትላንትና የፍርድ ቤት ውሎ እንመለከታለን። በትላንትናው የፍርድ ቤት ውሎ የአቶ ጀዋር መሐመድንና የአቶ እስክንድር ነጋን የፍርድ ቤት ቆይታ በዝርዝር ወደ እናንተ እናደርሳለን። አብራችሁን እንድትቆዩ የምጋብዛችሁ መረጃውን ወደ እናንተ በማድረስ አብሬያችሁ የምቆየው ሚልኪያስ ጌታቸው ነኝ። መልካም ቆይታ። የፍርድ ቤት ውሎን ስንቃኝ በቅድሚያም የአቶ ጀዋር መሐመድን የፍርድ ቤት ውሎን በዝርዝር የምናይ ይሆናል። መርማሪ ፖሊስ ባለፉት 13 ቀናት ሰራውት ያለውን አዳዲስ ስራዎች ለችሎቱ አስረድቷል። በአቶ ጀዋር ቤት በድጋሚ በተደረገው ፍተሻ የቴሌኮም መሳሪያዎች፣ በግለሰብ እጅ የማይገኙ የኤሌክትሮኒክስና የሳተላይት ዲሾችን ጨምሮ ሌሎችንም አግኝቻለሁ ብሏል መርማሪ ቡድኑ። መሳሪያዎቹ ከውጭ በድብቅ መግባታቸውንና ከውጭ ሀገር ባለሙያ አስመጥተው በድብቅ ማስገጠማቸውን ጠቅሷል። በመሳሪያው የታዋቂ ሰዎችን ስልክ በመጥለፍ ሚስጥራዊ ንግግራቸውን ያዳምጡ እንደነበርም ማስረጃ ሰብስቤያለሁ ብሏል መርማሪ ቡድኑ። አቶ ጀዋር ጋር የተገኙ ሰባት ሽጉጦች ከፋብሪካ ስሪታቸው ውጪ ሌላ ምልክት ተለጥፎባቸው መገኘቱን፣ ህገወጥ መሳሪያ መሆኑንም ማረጋገጡን ገልጿል። በዕለቱ አቶ ጀዋር በኦኤምኤን ቴሌቪዥን ጣቢያ ተጠቅመው ብሔር ከብሔር፣ ሃይማኖትን ከሃይማኖት ግጭት እንዲነሳ ባስተላለፉት ጥሪና ትዕዛዝ በሐረር፣ በድሬዳዋ፣ በአዲስ አበባና በሌሎች ቦታዎች በተነሱ ሁከትና ብጥብጥ በኦሮሚያ ክልል ብቻ 109 ንጹሐን ዜጎች ህይወታቸው ማለፉን፣ 137 ሰዎች ላይ ቀላልና ከባድ የአካል ጉዳት መድረሱን፣ 44 ሆቴሎች መቃጠላቸውን፣ ሁለት ሐውልቶች ሙሉ በሙሉ መውደማቸውን፣ 328 የግል መኖሪያ ቤቶች መቃጠላቸውን፣ 199 የንግድ ተቋማትና ሁለት የሰብአዊ መብት ተቋማት ጉዳት መድረሳቸውን እንዲሁም 26 የግል ተቋማት መቃጠላቸውን፣ አንድ የእምነት ተቋም መቃጠሉን፣ 53 ተሽከርካሪዎች እንዲቃጠሉ ማድረጋቸውን የሚገልጽ ማስረጃ ሰብስቤያለሁ ሲል ለችሎቱ ያስረዳው የፖሊስ መርማሪ ቡድን ነው። በአቶ ጀዋር ላይ 10 የተጠርጣሪ 25 የምስክር ቃል መቀበሉንም ገልጿል። ህገወጥ ቡድን በማደራጀት ንጹሐን ዜጎችን ሲያሳፍኑ እንደነበረ፣ ታዋቂ ሰዎች ላይ እርምጃ እንዲወሰድ ትዕዛዝ ሲሰጡ እንደነበረ ማስረጃ ሰብስቤያለሁም ብሏል። ሐምሌ 23 ቀን 2012 ዓ.ም የድምፃዊ ሀጫሉ ሁንዴሳን አስክሬን ቀምተው ለ10 ቀናት መስቀል አደባባይ ለማቆየት፣ የሚኒሊክ ሐውልት እንዲፈርስ ለማድረግና 4 ኪሎ ቤተ መንግስት ገብተው ጥቃት ለመፈጸም መሞከራቸውን የሚገልጽ 25 የምስክር ቃልም ተቀብያለሁ ሲል መርማሪ ቡድኑ ለችሎቱ አስረድቷል። በአዲስ አበባ በዕለቱ በቦሌ ክፍለ ከተማ መንገዶች ባለስልጣን ገቢዎች ቢሮን ጨምሮ 166 ሚሊዮን ብር በላይ የሚገመት ንብረት መውደሙን የሚያመለክት ማስረጃም ማግኘቱን ጠቅሷል። በቡራዩ አስክሬን ሲቀሙ በተፈጠረው ተኩስ አራት ሰዎች መሞታቸውንና አራት ሰዎች ከፍተኛ የአካል ጉዳት መድረሱንም ጠቅሷል። እንዲሁም በቡራዩ 7 ሚሊዮን ብር የሚገመት ንብረት መውደሙንም ማስረጃዎችና መረጃዎችን አግኝቻለሁ ብሏል። የአይን ማስረጃዎች፣ ታማኝ ምስክሮችን በየአድራሻቸው አፈላልጌ ለማግኘትና ቃል ለመቀበል፣ ሌሎች ተጠርጣሪዎችን በቁጥጥር ስር ለመዋል ወደ ኦሮሚያ ክልል ያቀኑ 17 የምርመራ ቡድኖች የምርመራ ውጤት ለማምጣት፣ የግልና የመንግስት ተቋማት መረጃ ለማሰባሰብ ተጨማሪ 14 ቀናት ቀጠሮ ይሰጠኝም ሲል መርማሪ ቡድኑ ለችሎቱ ጥያቄውን አቅርቧል። የአቶ ጀዋር ጠበቃዎች በተመለከተ በዘጠኝ ጠበቃዎች የተወከሉት አቶ ጀዋር የምርመራ ፖሊስ ስራ ግልጽ አይደለም፣ የተለየ ምርመራ አላየንም፣ ከዚህ በፊት 34 ምስክሮችን ቃል መቀበሉን ገልጿል። ዛሬ 25 ብሏል። ይህ የተዛባ ነው። ምርመራውን በተፋጠነ ሁኔታ እየሰራ አይደለም። ደንበኛችንን በእስር ለማቆየት ያቀረበው ተጨማሪ ጊዜ እንጂ ያቀረበው ምክንያት ተጨማሪ ጊዜ አያሰጥም ብሏል። ፍርድ ቤቱ መርማሪ ፖሊስ ያለውን የሚያምንበት ከሆነ እንኳን አጭር ጊዜ ሊሰጠው ይገባል ሲሉ ደንበኛችን በዋስ ይውጣ የሚል ጥያቄያቸውን ለችሎቱ አቅርቧል። መርማሪ ፖሊስ በበኩሉ ምርመራ እያደረግን ያለነው ፍርድ ቤት በሰጠን ጊዜ ነው። ዛሬም አዳዲስ ግኝቶችን ነው ያቀረብነው፣ ከባለፈው ካቀረብነው ምስክር ውጪ ነው ያቀረብነው ሲል ቃሉን ሰጥቷል።
እኛ የውሸት ምርመራ አይደለም እያደረግን ያለነው፣ በተፈጸመ ወንጀል ላይ ነው ሰፊ ምርመራ እያደረግን ያለነው ሲል መርማሪ ፖሊስ ገልጿል። አቶ ጀዋር በዋስ ቢወጡ ማስረጃዎችንና ምስክሮችን ሊያሸሹ ይችላሉ ሲል የዋስትና ጥያቄው ላይ ተቃውሞውን አቅርቧል። መርማሪ ፖሊሱ። የአቶ ጀዋር ጠበቆች በበኩላቸው ምርመራው የፖለቲካ ጉዳይ ነው፣ ፍርድ ቤት ላይ ተጽዕኖ ለማሳደር የሚደረግ ተግባር ነው ብለውታል። መርማሪ ፖሊስ አቶ ጀዋር በኦኤምኤን ኦንላይን ባስተላለፉት ቅስቀሳ በወደመው ንብረት፣ በጠፋው የሰው ሕይወት መነሻ ነው ምርመራ እያደረግን ያለ ነው፣ ይህንን ፍርድ ቤቱ ይገንዘብልን ሲል ጥያቄውን አቅርቧል። አቶ ጀዋር መሐመድ በራሳቸው ያቀረቡት አቤቱታን በተመለከተ የችሎት ውሎውን የምንፈልገው ሚዲያ እንዲዘግብልን ይደረግ፣ የመንግስት ሚዲያዎች ብቻ ነው እየዘገቡ ያሉት፣ እነሱም የፖሊስ ምርመራ ብቻ ነው የሚያቀርቡት፣ ሚዛናዊ አይደለም። ስለዚህም እኛ የምንፈልጋቸውን ሚዲያዎች ይዘግቡልን፣ ሁሉም ይፈቀድ አሊያም ሁሉም ይከልከሉልን ሲሉ አቶ ጀዋር በራሳቸው አቤቱታ ጠይቀዋል። ግራ ቀኙን የተመለከተው ፍርድ ቤቱ ችሎቱ ግልጽ ችሎት ነው በሚል ማንም ሚዲያ ገብቶ መዘገብ ይችላል ብሏል። እስካሁን ባለው ችሎት በሚዲያ የሚቀርበውን የችሎት ውሎ፣ የመርማሪ ስራና የእናንተን መቃወሚያ፣ የፍርድ ቤቱን ትዕዛዝ ያቀረቡትን በግል ደረጃ ለማዳመጥ ሞክረናል። ስህተት አላየንም። የተዛባ ዘገባ ካለ ሚዲያውን ጠቅሳችሁ አቤቱታ ማቅረብ ትችላላችሁ ሲል ምላሽ ሰጥቷል። ፍርድ ቤቱ ከአሁን በኋላ አቶ ጀዋር ስለ ሚዲያ እንዳያነሱና አስተያየት እንዳይሰጡም ብሏል። የሚመለከታቸው ጉዳዮች ላይ ብቻ እንዲያነሱ ገልጾላቸዋል። አቶ ጀዋር መሐመድ ለፖሊስ ያለኝን ክብር እገልጻለሁ። በፌዴራል ፖሊስ ጥበቃ ሲደረግልኝና ከፍተኛ ትብብርም ሲደረግልኝ ነበር ብለዋል። እዚህ ያሉ መርማሪዎች professional ናቸው፣ ይህንን አውቃለሁ። ምርመራው ግን የፖለቲካ ጉዳይ መሆኑን ለመግለጽ እወዳለሁ ሲሉ አቤቱታቸውን አቅርበዋል። ፖሊስ ተገኝቷል ያላቸውን ሰባት መሳሪያዎች ከፌዴራል ፖሊስ የተሰጡኝ መሳሪያዎች ናቸው። አራቱም ለጥበቃ የተመደቡልኝ እንጂ ከጫካ ያስመጣኋቸው ወንበዴዎች አይደሉም። ጉዳዩ ከሚመለከታቸው የደህንነት አካላት ጋር ህጋዊ የሚባሉ እስከ ቤተ መንግስት ባለው ፌዴራል ፖሊስ ታማኝ መሆናቸው ተረጋግጦ የተመደቡልኝ ጠባቂዎች ናቸው እንጂ ነብሰ በላ አይደሉም ሲሉ ተከራክረዋል። ከ1000 በላይ መሳሪያዎች በተጠርጣሪዎች በደቡብና በምዕራብ ኦሮሚያ ሲገቡ ከአባገዳዎች ጋር ተነጋግሬ ለመንግስት መሳሪያውን አስረክቤያለሁ ከዚህ በፊት ሲሉም አቤቱታቸውን አቶ ጀዋር መሐመድ አቅርበዋል። ከኤሌክትሮኒክስ ጋር በተያያዘ የተነሳው በጉምሩክ በኩል አስፈላጊውን ቀረጥ ከፍዬ ያስገባሁት ነው ሲሉም ምላሽ ሰጥተውበታል። እዚህ ሀገር ሰላማዊ ትግል ለማድረግ ነው ስንቀሳቀስ የነበረው። በሶማሌና ኦሮሚያ ክልል ተፈጥሮ የነበረውን ግጭት ለመፍታት መኖሪያ ቤቴ ድረስ አስመጥቼ አስታርቄያለሁኝ። አፋርና አማራ ክልል ድረስ በመሄድ ህዝቦችን ትስስር እንዲፈጥሩ ሰርቻለሁ። በኦሮሚያና አማራ ክልል ግጭት እንዳይፈጠር ጥሬያለሁ። የሃይማኖት ግጭት ፈጠረ ስለተባለው እናቴ ኦርቶዶክስ ናት፣ ባለቤቴ ፕሮቴስታንት ናት። ከኔ ጋር የተያዙት በተለይ አጃቢዎቼ ግማሽ ኦርቶዶክስ ግማሹ ደግሞ ፕሮቴስታንቶች ናቸው። ይህ የፖለቲካ ጉዳይ ነው። የፖለቲካ ችግርን በፖለቲካ መድረክ መፍታት እንጂ በዚህ ልክ ሊሆን አይገባም ሲሉ ተናግረዋል። እኔም ሌሎችንም ከምርጫ ለማስቀረት ታስቦ ነው የታሰርኩት። እኔን የፖለቲካ ማስፈጸሚያ ከማድረግ የጠበቆቼን ጊዜ ማባከን አይገባም። እኔና እስክንድር ነጋ የተለያየ አመለካከት ነው ያለን፣ ነገር ግን በአንድ አይነት ክስ ላይ ነው እየተከሰስን ያለ ነው። ይህ ተገቢ አይደለም ሲሉም አቤቱታቸውን ለፍርድ ቤቱ ያቀረቡት አቶ ጀዋር መሐመድ ናቸው። ፍርድ ቤቱ ግራ ቀኙን ከተመለከተ በኋላ ፍርድ ቤቱ የፖሊስ ማስፈጸሚያ እንዳይደለ ገልጾ ጉዳዩን ገለልተኛ ሆኖ ነው እያየ ያለው። እንዲህ አይነት የፖለቲካ ጉዳይ መነሳት እዚህ የለበትም። እዚህ መነሳት የሚችለው የሕግ ጉዳይ ብቻ ነው። የፖለቲካ ጉዳይ በሌላ ቦታ ማየት ትችላላችሁ። እርሶን ማለትም አቶ ጀዋርን ፍርድ ቤቱ ገለልተኛ ሆኖ እየተመለከተ ነው ሲሉ ዳኛው ተናግረዋል። መርማሪ ፖሊስ ሰባት መሳሪያ ለኦኤምኤን ጥበቃ የተፈቀደልኝ ነው ያሉት ትክክል ነው፣ ተፈቅዷል። ነገር ግን ከዓላማው ውጪ ህገወጥ ወንጀል ሲፈጸምበት ተተኩሶም የሰው ህይወት ሲያልፍበት ነው የተያዘው ብለዋል። እኛም የፖለቲካ አባል አይደለንም፣ መርማሪዎች ነን። የተፈጸመውን ወንጀል አጣርተን እንጂ የፖለቲካ ተለጣፊዎች፣ ደጋፊዎች አይደለንም። እንዲህ ያሉ የፖለቲካ ጉዳዮችን ፍርድ ቤቱ ያስቆምልናል ብለን እናምናለን ሲል መርማሪ ፖሊስ ገልጿል። አጃቢዎቻቸው በተለያዩ ተቋማት ተቀጥረው ሲሰሩ ነበር። ከተቋማቱ በህገወጥ መንገድ የኮበለሉ መሆናቸውን የጽሁፍ ማስረጃዎች ደርሶኛል ብሏል። አጃቢዎቹ ከመንግስት እንዳልተመደቡም ህጋዊ እንዳልሆኑም ገልጿል። መርማሪ ፖሊሱ ግራቀኙን የተመለከተው ፍርድ ቤት ፖሊስ ቀደም ሲል በሰጠው 13 ቀናት ውስጥ የምርመራውን በአግባቡ በማከናወኑ እንዲሁም ቀሪ ስራዎችን ለማጠናቀቅ የጠየቀውን ተጨማሪ የ14 ቀን የምርመራ ጊዜ አይቶ 12 ቀናት ተጨማሪ የጊዜ ገደብ በመፍቀድ ለነሐሴ 5 ቀን 2012 ዓ.ም ተለዋጭ ቀጠሮ ሰጥቶ የዕለቱን ችሎት አጠናቋል። በተያያዘ ዜና በሌላ የፍርድ ቤት ውሎ የፖለቲከኛው የአቶ እስክንድር ነጋ የፍርድ ቤትን ውሎ በዝርዝር እንመለከታለን። ትላንት ሐምሌ 22 ቀን 2012 ዓ.ም መዝገቡ የተቀጠረበት ጉዳይ ፖሊስ ምርመራ አልጨረስኩም ብሎ ፍርድ ቤቱን በማስፈቀድ የደረሰበትን የምርመራ ደረጃ ለማየት እንደነበረ ፍርድ ቤቱ ገልጾ የዕለቱን ችሎት ስራ አስጀምሯል። መርማሪ ፖሊስ አሁን ምስክሮችን እየሰማው ነው። በአዲስ አበባ ከተማ የደረሰውን ጉዳት የስድስት ክፍለ ከተማ ነው የመጣልኝ፣ የሌሎቹ ክፍለ ከተሞች እየተጣራ በመሆኑ እስካሁን አልደረሰኝም ሲል ሀሳቡን ገልጿል። አሁንም የምንይዛቸው አባሪዎች አሉን። የኤሌክትሮኒክስ ማስረጃዎችን ለሚመለከታቸው አካላት ልከናል። አቶ እስክንድር ነጋ በሚያዝበት ጊዜ ላፕቶፕ እንዲሁም ዴስክቶፕ ኮምፒውተሮቻቸውን ልንይዝ አልቻልንም። ይህ አፈላልገን ለመያዝ የጊዜ ቀጠሮ ያስፈልገናል ሲል መርማሪ ፖሊስ ጠይቋል። የአቶ እስክንድር ነጋ ጠበቆች በበኩላቸው ፖሊስ ፍርድ ቤቱን ተጨማሪ ጊዜ ይስጠን ብሎ የጠየቃቸው ምክንያቶች በሙሉ በመጀመሪያ ቀን የቀረቡ ናቸው ሲሉ አጣጥለዋቸዋል። ስለዚህም ፖሊስ ስራውን እየሰራ አይደለም፣ በዚህ መካከል አቶ እስክንድር ነጋ አላግባብ ታስረውብናል ሲሉ አቤቱታቸውን ለፍርድ ቤቱ አሰምቷል። ጠበቆቻቸው ከመንግስትና ለመንግስት ቅርበት ካላቸው ሚዲያዎች ውጪ ችሎት እንዳይገቡ መደረጉ ተገቢ አይደለም ሲሉም ጠበቆቻቸው መከራከሪያ ሀሳባቸውን አንስተዋል። ፍርድ ቤቱ ሚዲያዎችን በሚመለከት የአቶ እስክንድር ነጋ ጠበቆች አቤት ያሉትን ተመልክቶ ፍርድ ቤቱ ይህ ትክክል አይደለም፣ ፖሊስ ሁሉንም ጋዜጠኞች ማስገባት አለበት ሲል ትዕዛዝ ሰጥቶበታል። አቶ እስክንድር ነጋ በዚህ ጉዳይ እኛ የምንፈልገው የህዝብ ፍትህ ስለሆነ ጋዜጠኞች በነጻነት ገብተው መዘገብ አለባቸው ሲሉ በአንደበታቸው አቤቱታቸውን አሰምተዋል። ግራ ቀኙን የተመለከተው ፍርድ ቤት ፖሊስ የጠየቀውን የ14 ቀን የጊዜ ቀጠሮ ውድቅ በማድረግ 9 ቀናት ፈቅዶ ለነሐሴ 1 ቀን 2012 ዓ.ም ተለዋጭ ቀጠሮ ሰጥቶ የዕለቱን ችሎት አጠናቋል። ክቡራትና ክቡራን የዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን፣ ለሰዓቱ የመረጃ ጊዜያችን የያዝነው መረጃ ይህን ይመስል ነበረ። በሌላ የመረጃ ጊዜ ዳግም እንገናኛለን። ሚልኪያስ ጌታቸው ነበርኩ። ፈጣሪ ሀገራችንንና ሕዝቦቿን አብዝቶ ይጠብቅልን።